ኬኔዲን ካወቅኩ በኋላ የድሮዋ ሙቴ አባቷ እንደገባችም አላቀላትም። ቢያንስበትም።
በዚህ ሰዓት መውለድ ከማይችሉ ሰዎች ውስጥ አንዱ እኔ ነኝ።
እሷን ለማትረፍ የተቻለንን ሁሉ ርብርብ እያደረግን ነው። ግን በጣም አዝናለሁ። በሆዷ ውስጥ ያለውን ጽንስ ማትረፍ አልቻልንም።
200 120 70 ለ70 ወርውራ 40 300 300 300 300 300 150።
አንቺ እየገላገሉን አያድሩም። እሺ አለቅሽም። ነገ አገኝሻለሁ።
እስቲ ተረጋጊና ቁጭ በይ።
አቦ ይሄ ደግሞ ምንድን ነው የሚለኝ? እንጀራ ፍለጋ እኮ ነው በረሃ ለበረሃ የምንከራተተው።
ተረጋጊና ቁጭ በይ።
እሺ።
እሺ ቁጭ በይ።
እስቲ መጀመሪያ አርፈሽ ቁጭ በይ።
የት ነው የምትነሺው? ቁጭ በይ።
እሺ፣ ልብስ እያስመለጥከኝ ነው። ልቀቀኝ ወደዛ። ይሄ ደግሞ
ቆይ ምን ልሁን ነው የምትዩ? ልቀቃት፣ በቃ ተዋት።
ኬኔዲ።
ለአንድ ሹራብ እንደዚህ የሆነ ሰው አይተህ ታውቃለህ?
እሺ ተረጋጊ መጀመሪያ። አንቺ ዋ
ስምሽ ማን ነው?
እሙቲ። እሺ ልብስ እያመለጠኝ ነው። ልሂድበት በእናትህ።
ተረጋጊና ፀጉርሽን አስተካክይ መጀመሪያ።
ይኸው አስተካክያለሁ። በቃ።
እንዴ እስቲ ተቧጭረሽ ነው እንዴ?
አትምታኝማ። አለቃትም። ልቀቀኝ እባክህ።
ተረጋጊ። አንቺ አይደለም ተረጋጊ። አንቺ አይደለም ቁጭ በይ። አንቺ ታጠቢ።
ነገሮች በሙሉ ስብስብ እያሉብኝ ነው። እንደ ሙቲ እኮ ለመኖር የሚፈልግ ሰው አልነበረም። እንዴት በአንዴ ነገር ተቀይሮ እራሷን ከዛ ላይ ትፈተፍታለች?
ሁሉ ነገር ላይ መድረሳችን እኮ አይቀርም። ለጊዜው ተርፋልናለች። ደግሞ ተመስገን ነው የሚባለው።
በዛ ላይ እርግዝናው የማን ነው? 3 ወር ሙሉ እንዴት ደበቀችኝ?
እሙቲ እኮ ከማንምና ከምንም በላይ እንደምታፈቅርና ታማኝ መሆኗን ለማወቅ ከእሷ ጋር አንድ ሰዓት ብቻ መሆን ነው የሚጠበቅብህ።
ማን መሆኔን እንድጠራጠር እኮ ነው ያደረገችኝ። እስከ ዛሬ የወሰድኳቸው ሕክምናዎች በጠቅላላ ስህተት መሆናቸውን አምናለሁ እንጂ እሷን ፈጽሞ ልጠራጠራት አልችልም። ይልና ደግሞ እንደገና ደግሞ ለመኪና መግዣ ብለን ያስቀመጥነውን ብር አውጥታ አጥፍታለች ብዬ እንዴት ልመን?
ታውቃት የለ ይሄኔ ለአንዷ አበድራት ዘግይታባት ነው የሚሆነው።
ገንዘቡ የትም ይሁን የትም ለእሷ መታከሚያ ካልሆነልኝ ምን ያደርግልኛል?
ለእሱ መፍትሄ አናጣም።
እንዴት ነው የማናጣው? ለሕክምናው እስከ የት አምጥተን ልንከፍል ነው? ዶክተሮቹ ገና ምን ይሉኛል እያልኩኝ መስማት ተጨናንቄያለሁ።
ስራ መጀመር ይኖርብሃል። ለጊዜው ያለ ብቸኛ አማራጭ እሸቱ ብቻ ነው። ብላክ ስራ ውስጥ እንዲከት አድርገዋል።
እኔን ሆስፒታል አድርሰኝና መኪናውን ለእሸቱ ስጠው።
ግን ኬኔዲ
ከዚህ ጊዜ በኋላ ከትዝታ ጋር መገናኘታችሁ ምን የሚሉት ነገር ነው?
የራሷ ጉዳይ ተዋት። ያለፈውን ነገር አስታውሼ የሆነ foul እሰራለሁ ብላ ብቻ እንዳታስብ። ሁኔታዋ ካላማረኝ እኔ ሆስፒታል እቀይራለሁ።
ዶክተር፣ ፋይሏን ነው የምትፈልጊ?
እሺ፣ አመሰግናለሁ። እሺ፣ በፈገግታ ላይ የደረሰው ጉዳት በሕክምና ቋንቋ GCS ዋ ከ8 በታች ስለሆነ severe ሆናለች ነው የምንለው። ይህ ማለት የኮማ ደረጃ በጣም በአደገኛ ወይም በአስከፊ ሁኔታ ላይ ነው የሚገኘው ማለት ነው። እንዲህ ስል ግን የመዳን ተስፋ የላትም እያልኩኝ አይደለም። TBI ወይም ደግሞ traumatic brain injury ስለሆነ እንደነገርኳችሁ የደረሰባት አደጋ በጣም ከፍተኛ ነው። የተቻለንን ነገር ርብርብ እናደርግላታለን። ነገር ግን እየተባባሰም ሊሄድ ይችላል። የማይሳካበትም ሁኔታ ይፈጠራል። ስለዚህ በዚህ ልክ ራሳችሁን እንድታዘጋጁ ነው ይሄ የምነግራችሁ።
ለዚህ ሕክምና ምን ያክል ገንዘብ ያስፈልገናል?
ተከታታይ ሕክምና ስለሚያስፈልጋት በእርግጠኝነት ዋጋውን ልነግርህ አልችልም። ICU ክፍል እንደመሆኗ መጠን ከፍተኛ የሆነ follow up specialized በሆኑ neurosurgery በሚሰሩ ሐኪሞች ነው የሚደረግላት። Common የሆኑት ያልጋ፣ ለሕክምና እንዲሁም ለተለያዩ መድኃኒት ወጪዎች ከኮማ ውስጥ እስክትወጣ ድረስ በየቀኑ ቢያንስ ከ5 እስከ 8 ሺህ ብር ክፍያ መፈጸማችሁ እንዳለ ሆኖ በቅድሚያ ግን 50 ሺህ ብር ታስይዛላችሁ። ከዛ ለሚያስፈልጋት አንድ ወይም ሁለት ቀዶ ጥገናዎች እስከ 150 ሺህ ብር ሊጠበቅባችሁ ይችላል።
ዛሬ ግን የግድ መውጣት ነበረብን። ለዚህ አርፈን የምንጠጣበት ጊዜ አይመስለኝም።
አሁንም እኮ አልረፈደም። መኪናዋን ማሞቅ ትችላለህ።
ቆይ እስቲ መጀመሪያ ሹፌሩ ይሙቅ።
ለነገሩ ኬኔዲ ልክ ነህ። በዚህ ወቅት ምንም አይነት መዘናጋት አያስፈልግም። የኔ ነገር ነው እንጂ ግራ የገባኝ።
ማለት?
አይ ተው በቃ ዛሬ ፈታ እንበል፣ ነገ አወራለሁ በደንብ። ለነገሩ ያን ያክል የሚያስጨንቅ ነገር አይደለም።
እንዴ ቀላል ነገር ብለን እኮ ምናምን አይደለም ይሄን ስራ የጀመርነው።
ስራችንን ሊያበላሽ የሚችል ማንኛውም ነገር ለእኔ ከባድ ነገር ነው። ስለዚህ ንገረኝ፣ ምን ተፈጠረ?
አይ መስሎኝ ነው በቃ። በስራማ ቀልድ የለም። እሱን እኮ አውቃለሁ።
እኮ እኔንም ይምሰለኝና ንገረኝ፣ አብረን እንጨነቅ። የሆነ የተፈጠረ ነገር ለእኔ ለመንገርም እንዴት ነው ወኔ ያጣኸው?
እኔ ወኔ አላጣሁም። እሙቲን ሳልወዳት አልቀርም።
ሞቅ ሲል ደውልና ጥራት፣ ከዛ አዳር ትመካከሩበታላችሁ።
እንደዛ እኮ አይደለም፣ አፍቅሬያታለሁ። ልጅቷም እንደምትላት አይነት ልጅ እኮ አይደለች።
ምንድን ነው ታዲያ የምትለኝ? የዮስቲና እናትስ?
የኔና እሷ ነገር ካበቃ ድሮ ነው። በጣም
አፍቅሮ መጃጃል ስራችንን ምን ያክል እንደሚያበላሽ ብለህ መክረኝ። እኔ ኮርማው እንኳን በዚህ ሴጣናም በትርፍ ጊዜዋ ነው እኮ ሰው ሰው እንኳን የሚያጫውታት።
እንዴት አይነት የዋህና ጠንካራ ሴት መሰለች። የስራ commitment ቷ ደግሞ በጣም ነው ደስ የሚለው። እኔ ሳስባት ግን የኔ ብትሆን የበለጠ የምታበረታ የበለጠ ጎበዝ የምታደርገኝ ነው ይመስለኝ እንጂ ስራውን ትበድላለች ብዬ አላስብም። በዛ ላይ እኮ እንዴት እንደምታምር።
ልክ ነህ። ነገሩ ከከተማ ብዙ ራቅ ነው አይደል? በዚህ በረሃ ላይ አይደለም እሷን ግንድ ብታፈቅር አይፈረድብህም። ልክ
በዛ ላይ ጎበዝ ሰዓሊ ነች። አንተንማ እንዴት እንደምጠላ
ፊት ላይ ስትዋጭር፣ አዎ ጎበዝ ሰዓሊ ነች። ቀለም ትፈጃለች እንጂ በጣም ነው የምትስለው እኮ።
ያኔ 80 ምናምን ሺህ ብር የዘጋን ቀን ላይ ነው የሆነ ጥጋበኛ ምናምን ብላ የሆነ ነገር ቦርጫጭራላለች።
አችልም፣ እሺ አትችልም፣ ምንም ስዕል አትችልም። አይቷል አፍንጫ እንዴት አድርጋ እንደሳለችው አትችልም።
ደስ ካላለ አያሳስብም። ከዚህ በኋላ ስራችንን ሙሉ እስከምንጨርስ ድረስ ስለ እሷ አላነሳብም። እኔም አላስባትም።
ያ ግድ ነው ይሻላል።
ልጆቹን ያባረርኳቸው ስራቸውን በደንብ እየሰሩ ስላልሆነ ነው። ይኸውልህ ኬኔዲ፣ አንድ ሊገባ የምፈልገው ነገር ይህን ሁሉ ማንቀሳቅሰው ብር የኔ እንዳይመስል። እዚህ ቢዝነሱ ስትሆን ከላይ ያሉ ሰዎች ናቸው እንደየስራችን 20 ሺህም 30 ሺህም 300ም 400 ሺህም ብዙ ዶላርም የምታመጣ ከሆነ እንደየስራ ጠዋት ጠዋት አምጥተው የሚበትኑልን። ይህን ለማድረግ የአንተ ቅልጥፍናና ጥንካሬ ወስነዋል።
ለሙቲ ሕክምና በጣም ብዙ ገንዘብ ነው የሚያስፈልገኝ። ግዴለም እሺ፣ ዛሬ ልጀምር።
ኬኔዲ አትቸኩል አልኩ። ስራው በባህሪው ያጓጓል። ይኸውልህ በመጀመሪያ ሰሞን የጠበቅከውን ያህል ላትሰራ ትችላለህ።
ገቢ ባላገኘው ቁጥር ሞቷን እያፋጠንኩት ነው የምሄደው። እሺ በለኝ እሺ።
አባ Change ፈልገሽ ነው? ምንዛሬ የውጭ ሀገር ገንዘብ ነው ጨምሯል። ነው አባ፣ እኔ የተሻለ ልስጥሽ።
በጠቅላላ 5,000 ብር ነው የሚጎለው። እሱን ደግሞ ነገ በጠዋት አመጣለሁ።
ይቅርታ፣ ሙሉ ገንዘብ ካልሆነ መቀበል አልችልም።
ኬኔዲ ቁጥር አታውቅም? ስራ በጠፋበት ሰዓት 5,000 ብርን ያህል ነገር አፍ አውጥተህ ትጠይቀኛለህ? ደፋር ነህ በእውነት።
አባ ምንዛሬ ፈልገሽ ነው? ጨምሯል። የውጭ ሀገር ገንዘብ።
የመጀመሪያ ደሞዜ ነው። ምንም ሳልቀንስ ነው transfer ማድረግ። ያንተ ችግር ይቀድማል።
ምንዛሬ ፈልጋችሁ ነው? አለ የተሻለ ዶላር ነው።
ኬኔዲ ለትምህርት ቤት ሽርሽር እያጠራቀምኩ ገንዘብ ነበር። አሁን ግን አልፈልግም።
ይሄ አሁን አያስፈልገኝም። እሺ።
የኔ ዘር ስለሆነ ነው።
አይደለም። እሺ።
እንግዲህ ሆስፒታሉ ያለበትን ሁኔታ ተረድቶ የተቻለውን እያደረገልን ነው የሚገኘው። ነገር ግን 2 ቀን የታከመችበት ቀሪ ገንዘብ ይቀርብሃል።
ስንት ነው?
11,312 ብር።
ከምታውቃቸው ሰዎች ሁሉ ተበድረህ ጨርሰሃል። ኬኔዲ እመነኝ፣ ግድ የለህም፣ ከዚህ በላይ አትችልም።
አንድ ነገር ሲጠም ሁሉም ነገር ነው የሚገግምብህ። እንዲህ እየተፋለጥን እያየን አንድዬም አይተውንም። ምንድን ነው?
7,000 ምናምን ብር ነው። ዶክተሯ ናት ስጣው ብላ የሰጠችኝ።
ለምን ተቀበልካት? የቀረውን ገንዘብ ራሴ ፈላልጌ እሞላለሁ። መልስላት፣ መልስላት።
ይትባረክ፣ ይህን ወረቀት ጌታ መሳይ ነው ስጪው ያለኝ።
ይትቤ devotion ሰጥተህ ስራ እየሰራ ነው ብዬ ባሰብኩ ማግስት ስራ በማዘግየት accuse ተደርገህ ሳይ ምን ቢበድል ነው ብዬ አንብቤዋለሁ። ቅሬታ እንደሚኖርህ ገምታለሁ። እኔም የተሻለ ስራ ስለሰጠኝ ቅሬታ ሰሚውን ለማሳመን እሞክራለሁ።
እንደው አንተ ጋር ያለውን ስሜት ልወቀው ብዬ ነው እንጂ ስራዬ ትክክል እንደነበር ሰርቼ እንጂ በጽሁፍ አላስረዳም።
ዋናው አንተን አይረብሽህ። በትላንቱ ሪፖርት የ10 accountant position መሸፈን የሚችል አቅም እንዳለ ነው የተረዳሁት።
አመሰግናለሁ መስፍኔ።
ይትቤ ስራ ላይ ብቻ focus አድርግ።
እኔ ስራዬ ከመስራት ውጪ ሌላ የማስቀድመው ነገር የለም። አለ አይደል? አንዳንዴ ግን ያለ መጠላለፍ ብሰራ ደስ ይለኛል።
እሱ ነው የሚሻለው።
አንዳንዴ ተጠልፎ የወደቀ ነው ልብ ያላለ መንገደኛ የሚጥለው ብዬ ስለማስብ ነው እንጂ አሁንም ስሜቴ ስራና ስራ ብቻ ነው።
ዶክተሯ ምን ፈልጋ ነው?
ትተዋወቃላችሁ እንዴ?
አዎ እንደዛ ነገር።
የት?
ስንት የሚያሳስበን ነገር እያለ በዚህ ሰዓት ስለ እሷ እናውራ እንዴ? ግሩ
ስለ ሙቲስ ብናወራ ምን ዋጋ አለው ብለህ ነው?
ምንድን ነው እንደዚህ ቶሎ ተስፋ ያስቆረጠ?
እውነታውን መቀበል ስላለብን ነው። አስበው፣ ከአሁን በኋላ 2 ወር ኮማ ውስጥ ብትቆይ 600 እና 700,000 ብር ያስፈልገናል። ይህን ደግሞ ከየትም አምጥተን ልንከፍል አልችልም። ስለዚህ በቃ የመንግስት ሆስፒታል ነው መውሰድ ያለብን።
እሱን ሳላስብ ቀርቼ አይደለም። እዛ በርካታ ታካሚ ስላለ ማንም በጉዳቷ ልክ ሊንከባከባት አይችልም ብዬ ነው። አስበው በዚህ መሀል ብናጣት አናብድም?
እዚህ ሆነንስ በጨቡ ነው የምናሳክማት። ለሰርጀሪ የጠየቁንም ብር ተወው፣ አታስበው። ግግመህ በቃ ከፍዬ አሳክማለሁ ብለሃል። በቃ ያለን አማራጭ ቁጭ ብሎ ሞቷን መጠባበቅ ብቻ ነው።
ደግመህ እንደዚህ አይነት ብሽቅ የሆነ ቃል እንዳታወራ። ምንድን ነው የምታስበው?
ይቅርታ ይቅርታ
ይቅርታ፣ እንደ ታናሽ ወንድሜ ነው ማየት ትለኝ የለ እንዴ? እኔ ላይ ንዴትህን ያልተወጣ ማን ላይ ልትወጣ ነው?
ጋጨት ይኸውልህ፣ ስማኝ ልብ ብለህ ከየትም ብዬ አመጣለሁ። አንተ ብቻ እዚሁ ሁንላት። እሺ፣ ይህን ብቻ አድርግልኝ።
አታመጣም። ባጉል ስሜታዊነት መነዳትህን ትተህ እውነታውን ብንጋፈጥ ነው የሚሻለን።
ዛሬ ጨርሰው፣ ለነገ ሪፖርት እፈልገዋለሁ።
እሺ፣ ያመሻል ብለህ ለጥበቃዎቹ ንገርልኝ።
ነገም ይቻላል።
ዛሬ ከተቻለ ነገ ለምን እጠብቃለሁ?
እስቲ መጀመሪያ ፋይሉን ነው እስቲ።
የሩብ ዓመት ኦዲት ሪፖርት እንደሆነ እኮ ነግረኸኛል።
የሩብ ዓመት ሪፖርት በአንድ ቀን ጨርሳለሁ እያልከኝ ነው? ቀልደኛ ነህ። ለምትሰራው ስህተት ምንም አይነት ይቅርታ ይደረግልህ። ስንት ቀን ይበቃል?
4 ደቂቃ።
እንዴት ነሽ አባ? ዶላር ፈልገን ነበር።
አለ ስንት ይዘሻል?
እኛን ከመላ ላይ አባሮ እንዳንተ አይነት ተብታባ ይቀጥራል።
ኧረ እኔ ያው ለስራው ስል ነው እንጂ እኮ የምንተባተበው።
እስቲ ተነሽና እንደ ሴቶቹ ጉድ ጉድ በይ።
ኧረ እባክህ መኝታ ቤት እኩል እየሰራን ኩሽና ሲሆን እኔ ብቻ የምላከው ምን በወጣኝ።
ኧረ እኔ እንደዛ ማለት አስቤ አልነበረም።
እና ሴትነሽን ዛሬ ገና ነው ያየሁት እያልከኝ ነው?
ገላግኝ። ውስጥ የሚመላለሰውን ሀሳብ ብታውቂ ትተባበሪኝ ነበር።
ግን እኔ እንደዚህ ደስተኛ ከሆንኩ በጣም ረጅም ጊዜ ነበር የሆነኝ። እሺ ግን ማስበው ምናምን ጠፍቶ አይደለም፣ ያው ደስታው ስለበለጠብኝ ነው የነገርኩህ። እሺ ምንድን ነው?
ስለ እኔና ስለ አንቺ ለኢትቤ እንዴት እንደምነግረው ጨንቆኛል።
ይትቤ እኮ አንተን በጣም ነው የሚወድ። ህይወቱን ራሱ ሊሰጥ ይችላል። እና ለምን ትፈራለህ? ንገሯ።
አውቃለሁ እንደሚወደኝ፣ ግን ከኔ በላይ አንቺን ቢሆንስ የሚወደው? ልቡን ነው የምሰብረው።
መጀመሪያ መመለስ ያለብህ ጥያቄ ምን እንደሆነ ታውቃለህ? እሱ ከአንተ በላይ እኔ እንደሚወደኝ ሳይሆን አንተ ራስህ ከኔና ከእሱ የማንን ልብ መስበር እንደፈለግክ ነው። እሺ።
ሙቲ ያከበድሽብኝ። አውቃለሁ እኮ ይትቤ ይረዳኛል፣ ግን እኔ መንገድ ድፍረቱን ነው ያጣሁት። በዚህ ስራ ላይ ህልማችንን አብረን የገነባ ነው። የአንዳችን መንሸራተት ሁለታችንን ነው ወደኋላ የሚጎትተን። እስቲ ቢያንስ እንዲቀለኝ ቅድሚያ በመንገድ ተባበሪ።
ቆየሁ እኮ መናገር ከጀመርኩ።
ጌች፣ መቼም ያ ደብዳቤ እኔን አይመለከተኝም ማለት ጌች፣ ስራዬን አሻሽያለሁ።
መጀመሪያ ነግሬህ ነበር እኮ፣ አህያ ገመዷን በጠሰች ማለት ማሰሪያዋን አሳጠረች።
አውቄ እንደማላስቀይምህ እንደምትረዳኝ ተስፋ አደርጋለሁ። ካጠፋውም በጣም ይቅርታ።
መጀመሪያ ነበር አለመወጣጠር።
ታዲያ ይህን ለምን አልሰራለን?
ትችለዋለህ ብለን ነው። እስቲ ሞክረውና አይልሃለሁ።
እሺ።
ሀሎ።
Hello hello፣
ይትቤ፣ እባክህ በጣም ተወዛግቤያለሁ።
ምን ሆነሃል?
እንዲህ መንገድ ላይ ቆሜ እየሰራሁማ የምፈልገውን ብር በዚህ ማግኘት የምችል አይመስለኝም። ሌላ ነገር ካለ እስቲ አስብ።
ኬኔዲ? መጀመሪያ ይሄ ቢዝነስ ይሳካልሃል ያልኩህ እኮ መንገድ ላይ እንድትቆም አይደለም። ምንዛሬ የሚፈልጉት በዙሪያ ስንትና ስንት contact እያለ እንዴ፣ ኔትወርክ ለመዘርጋት ሞክር እንጂ።
እሺ እሺ። ኦሪያ አማን ነው። ሃሎ ታረ ቢታ አማን ነው። እሺ ዮባ፣ ምን እዛ በረሃ ላይ ምን እሰራለሁ ብለሽ ነው? በቃ አንቺ እንዲያስቡራ በማመላለስ ተበጥረሻላ። ቤንጃሚንን መፈንከት ጀምሬያለሁ። አ አ መቼም አንቺ ጋር ዶላር የሚፈልግ ሰው አይጠፋም ብዬ ነው። ይቺን ቢጫ ታክሲ እንደሚስት ነው የምታያት። በቃ ስጫቸው ስልኬን አጩይልኝ። እሺ አባቴ እሺ። ሄሎ።
ሰላም ነው? ኬኔዲ ነህ አይደል?
አዎ ነኝ።
ሄርመን እባላለሁ። ስልክህን ታሬ ነበር የሰጠኝ። አወቅከው አይደል? ታሪኩ የቦሌ ቢጫ ታክሲ የሚነዳው
አዎ አዎ አዎ
ምንዛሬ ይሰራል ብሎኝ ነበር።
አዎ አዎ።
እጄ ላይ ወደ 2200 ዶላር አለ።
አሪፍ ነዋ። እንደውም እኔ የተሻለ ሰጥሻለሁ።
እሺ፣ እንደሱ ከሆነ ያለሁበት ድረስ ትመጣለህ። ወደ ክፍለ ሀገር ስለምሄድ ግን በተቻለ መጠን ፈጠን በል እሺ። ስራዬ ደግሞ ትንሽ አስቸጋሪ ስለሆነ ሰው አስከትለህ ባትመጣብኝ ደስ ይለኛል።
ችግር የለውም አያሳስብሽም። በቃ መጣሁ መጣሁ። እሺ።
ከዚህ በላይ አልጨምርልህም። ይሄም አንተ ስለሆንክ contact ስላለ ስለምተማመንብህ እንጂ ሳምንት ሳይሞላ ይሄን ማሸከም የመላክ የለብኝም።
Customer ያለበት ቦታ ድረስ ሄዶ መመንዘር በእኔ ተጀመረ። ሴት ስለሆነች ፈርታ ይሆናል። ስራዬ ምናምን ብላ ስለፈራች ነው ሌላ ሰው ተጨማሪ እንዲመጣ ያልፈለገችው።
ስላልገባ ነው። እዚህ ስራ ውስጥ ከባድ foul አለ።
እሺ የምረን ነው። ኬኔዲ እኮ ነኝ። ስለ foul ለእኔ ትነግረኛለህ?
ሰማለህ? ስራው ጥንቅር ብሎ ይቀራታል እንጂ ከዚህ በላይ ብር አልሰጥህም። ከፈለግ ግማሹን ብር አምጣ፣ ቀሪ ዶላሩ ውስጥ ታመጣ እኔም እሰጥሃለሁ።
እሺ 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 እሺ።
ነርስ እናት፣ Hello፣ ብሩን አላገኘህም አይደል? ሊያስወጡን ነው።
ግሩሜ ግድ የለም ትንሽ ለምናቸው። የተወሰነ ገንዘብ አግኝቻለሁ። በአንድ ሰዓት ውስጥ እደርሳለሁ።
ኬኔዲ፣ እኔ መለመን ታክቶኛል። የሚሰሙኝም አይመስለኝም። ደግሞ የሆነ ነገር ሳይፈጠር አይቀርም።
ምንድን ነው ደግሞ? ምን ሆነች?
አላውቅም። ብሶባታል መሰለኝ።
ምንድን ነው ሙሉውን ብር አላመጣሁትም ማለት?
እጄ ላይ አጋጣሚ ገንዘብ አልነበረኝም። አሁን ግን ስልክ ያለው ግድ የለም በዚሁ እግረ መንገድሽ ሰጥቼሽ ትሄጃለሽ።
ጊዜ የለኝም እያልኩ ምን አይነት ወሬ ነው የምታወራው?
ምንም ጊዜ አይፈጅም። ቀሪውን ብር ያለሽበት ቦታ መጥቼ እመነዝርልሻለሁ።
በቃ እንደውም ተወው፣ ይቅርብ።
ግድ የለሽም፣ ምንም ደቂቃ አይወስድም።
ውረድ ውረድ፣ በእናትህ ጊዜን አታቃጥልብኝ። የቀረውን ብር ግን እንድታመጣልኝ 30 ደቂቃ፣ ያው በ30 ደቂቃ ውስጥ መድረስ አለብህ።
ምንም ችግር የለም እንዳያሳስብሽ። እሺ እሺ፣
አፍጥነው እሺ።
ችግር የለውም እንዳያሳስብሽ።
30 ደቂቃ፣ 30 ደቂቃ እሺ።
30 ደቂቃ እዚሁ ያለሽበትን።
እኮ አፍጥነው።
Thank you ግን በጣም እሺ እሺ እሺ።
እሺ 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 እሺ።
ኬኔዲ፣ ይሄ ቦንዳ ስራ ግን ባስበው ባስበው ከኛ ጋር ሊጣጣም የማይችል ነገር ነው። አሁን የዚህ የመኪና ክራይ፣ በየኬላው ደግሞ ሲይዙን ብር የምንከፍላቸው፣ ከወጪ አንጻር እኮ የምናገኘው ትርፍ ይሄ ግባ የሚባል አይደለም።
እና
እናማ ከተነካከን አይቀር የተሻለ ስራ መስራት ነው ያለብን። ለምን ግን የመኪና ኮንትሮባንድ ስራ አንጀምርም?
አሁን ዕቃ የምናሟላበት ገንዘብ አጥተናል። ለምን የመኪና ኮንትሮባንድ አንሰራም? ከየት አምጥተን ነው የምንሰራው?
ስለ ብሩ አንድ ነገር አስቤያለሁ። አማራጭ እንኳን ብናጣ ማዘርን ቢሆን አስጨንቂያት የቤቱን ካርታ አስይዛ አራጣ እንድትበደረን እናደርጋለን።
የዚህን ያክል risk መውሰድ አለብን?
ካለበለዚያ አንለወጥማ። ቆይ ግን አንተ ፈርተህ ነው?
ማ እኔ ኬኔዲ እኮ ነኝ። የመኪናውን ኮንትሮባንድ ከሰራንማ በአንዴ ብሩን እንመልስላቸዋለን። ግን መጀመሪያ ይህን ገንዘብ ልናገኝ የምንችልበት ሌላ option ካለን እንፈልግ፣ ካጣን ማዘርን እናስቸግራቸዋለን።
አሪፍ። ከዚህ በኋላ በረሃ የምንሄደው ለመኪና ስራ ብቻ ነው።
አንድ fair ያልሆነ ነገር ልንገርህ፣ ከሙቲ ጋር ፍቅር ጀምረናል። ይቅርታ፣
እስኪ
አንድ ነገር በለኛ፣ ዝም አትበለኛ። የሆነ ነገር በለኝ ቢያንስ። ይዝቤ እያናገርኩ ነው።
ደስ ይላል ኬኔዲ። አሁን ሂሳብ እየሰራሁ ነው፣ እንዳታሳስተኝ።
አለቀልህ እንዴ? ለምን እንዳጣደፉ እንጃ።
ይሄን ልሰራ ነው እኮ የተቀጠርኩት መስፍኔ። የሩብ ዓመት request ደግሞ እንደምጠይቅ ስለማቅ ከሳምንት በፊት ነው የተዘጋጀሁት። ሁለቴም revise ስላደረኩት ምንም አይነት ስህተት የለውም።
Thank you። ከምን አይነት የተዝረከረከ reporting system እንደገላገልከኝ አልገባም። I owe you ለዚህ punctuality እና የስራ ዲሲፕሊን።
አመሰግናለሁ መስፍኔ። ከፋይል ጋር ተቀላቅሎ ነው መሰለኝ ያንተ ናት እቺ ነገር።
ምንድን ነው?
እኔ እንጃ የዶላርና እንደውም የፓውንድ የሌሎች ሀገሮችን የምንዛሪዎች የተጻፈበትና
አይ የኔ አይደለም፣
ኦ ምናልባት የጌታ መሳይ ነው የሚሆነው። ከፋይል ጋር ቀላቅሎ ሰጥቶኝ ነው የሚሆነው። ልመልስልህ።
እኔ ጋ ይሁንና እኔ እሰጠዋለሁ።
አላቅም ብቻ መስፍኔ፣ አንዳንድ ነገሮች ላይ ግን ባይዝረከረክ ጥሩ ነው።
ይትቤ ቶ በቃ።
ኧረ ቶሎ በል እሺ፣ በእናትህ ቀሪውን ገንዘብ ስጠኝና ቶሎ ተቀብያት ልምጣ።
እስቲ ተረጋጋ፣
ኧረ ቀስ ብለህ check ታደርገዋለህ። ስጠኝ እሺ።
እስቲ ዝም በል። ስማ፣ እንደዛ ስትቅለበለብብኝ ምንም አላማረኝ ነበር። ይሄ ሁሉ forge ነው ይዘህ የመጣኸው። ስንት ዓመት ኮንትሮባንድ ሰርተህ ይሄ እንዴት ይጠፋል?
ቶኛል እንደዛ ስትቅለበለብ።